ሰላም ቅዱሳን፣ እንዴት ከረማችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ቃል እንካፈላለን፣ ደግሞ እንጸልያለን። የምንካፈለው ክፍል ያለው የሉቃስ ወንጌል ምዕራፍ 11 ላይ ከቁጥር 1 ጀምሮ። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አላቸውም። ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተናም አታግባን። ኢየሱስ ጌታ ነው። እንግዲህ ባለፈው ሳምንት የተወሰኑ አሁን ይሄ የጸሎት እንትን ጌታ ኢየሱስ ለደቀ መዛሙርቱ ያስተማረው ነው። ለሁላችንም እንድንጸልይበት የተሰጠ እንደ መመሪያ ናቸው እነዚህ። ይሄ ማለት ውስጡ ሁሉም አይነት ጸሎት አለ። የሚገርማችሁ ብታጠኑት ሁሉም አይነት የጸሎት ርዕስ በዚህ ውስጥ ይካተታል እና ጌታ ኢየሱስ እንደምናውቀው ብዙ ጊዜ ወንጌላት ላይ እንዳየነው በጣም ይጸልይ ነበረ። ሌሊቱን ሙሉ ሲጸልይ ያደረበት ቦታ አለ። እንደዚሁም ከደቀ መዛሙርቱም ተለይቶ ለብቻው ወደ ምድረ በዳ ወደ ተራራ እየወጣ ይጸልይ ነበር። በማለዳ ይጸልይ ነበር። እንዲሁም ከደቀ መዛሙርቱም ጋር ይጸልይ ነበር እና እንግዲህ እሱ ጸሎትን እንደዚህ የሚጸልይ ከሆነ እኛማ እንዴታ እኛም በጣም ልንጸልይ እንደሚገባን ነው እና የእሱን የጸሎት ሕይወት አይተው ደቀ መዛሙርቱ ጌታ ኢየሱስን ጸሎት እንዲያስተምራቸው ይጠይቁታል። እና በጠየቁት መሰረት ነው እንግዲህ ጸሎትን እንዲህ ብላችሁ ጸልዩ ብሎ ያስተምራቸዋል። እና ባለፈው ሳምንት ያየናቸው አንድ አራት ነገሮች አይተናል ከዚሁ ክፍል ውስጥ። የመጀመሪያው ህብረት ከአባት ጋር ሲጀምር ገና አባታችን ሆይ ብለው እንዲጸልዩ ነው እና ስለዚህ ይሄ ግንኙነትን፣ ህብረትን፣ የተስተካከለ ህብረትን እናይበታለን። እንደዚሁም ደግሞ ስምህ ይቀደስ፣ ስሙ እንዲቀደስ። ስሙ የሚቀደሰው እንዴት ነው? የእግዚአብሔር ስም የተቀደሰ ነው፣ ቅዱስ ነው ስሙ። ነገር ግን ስሙ የሚቀደሰው በህዝቡ ነው። እሱንም አይተናል። ያለፋችሁ ዩቲዩብ ላይ ስለሚለቀቅ በጂኤምኤም ቲቪ እሱን እየተከታተላችሁ እዩ እና ስምህ ይቀደስ ሲል የእግዚአብሔር ህዝብ የእግዚአብሔርን ስም ያስቀድሳል። ደግሞ እንደዚሁ ስሙ እንዲሰደብ፣ ስሙ እንዲረክስ፣ ስሜን አረከሳችሁ ይላል። እንደዛ ስሙን እናደርጋለን እና ስምህ ይቀደስ ብለን መጸለይ ለራሳችን ነው ጥቅሙ። የራሳችን ህይወት እንዲቀደስ ነው። ምክንያቱም በእኛ ላይ ነው የእግዚአብሔር ስም የሚታየው እና የተጠራበት ህዝቡ ነው ስሙን ከፍ የሚያደርገው፣ ስሙን የሚያስከብረው። እሱን አይተናል። እንደዚሁም ደግሞ ሌላ መንግስቱ እንድትመጣ እንዲጸልዩ ከነገራቸው ውስጥ መንግስቱ እንድትመጣ፣ መንግስቱን የእግዚአብሔርን መንግስት ጌታ ኢየሱስ አምጥቶልናል በምድር። ነገር ግን ገና በሙላት እየገዛች አይደለም። ይሄ ምድር የጨለማው መንግስት ነው እየገዛበት ያለው። ነገር ግን በቤተ ክርስቲያን የእግዚአብሔር መንግስት ይገዛል። በዓለም ሁሉ የእግዚአብሔር መንግስት ሁሉን ይገዛል በእርግጥ። ነገር ግን ከፍቃድ አንጻር አይተናል። ከፍቃድ አንጻር የእግዚአብሔር መንግስት እንደ ልቡ ማለት በሙላት እንዳይገዛ የሚከለክለው ነገር አለ። አሁን በቤተ ክርስቲያን በቅዱሳን ህይወት ላይ ይገዛል። ነገር ግን በሙላት ደግሞ ክርስቶስ ኢየሱስ ሲመጣ ያኔ ይሆናል እና ግን እኛ ግን መንግስቱ እንድትመጣ ልንጸልይ ይገባል። ምክንያቱም ያልዳኑ ሰዎች አሉ። ለነሱ ልንጸልይላቸው የእግዚአብሔር መንግስት በህይወታቸው እንዲመጣ፣ በህይወታችንም ላይ በሙላት የእግዚአብሔር መንግስት እንዲገዛ ልንጸልይ ይገባል እና ይህንን አይተናል። ሌላው በሰማይ ያለችው የእግዚአብሔር ፍቃድ በእኛ ላይ እንድትሆን ወይንም በምድር እንድትሆን ይህንንም አይተናል። የእግዚአብሔር ፍቃድ በጣም አስፈላጊ ነገር ነው ለአማኝ፣ ለምድርም። በእግዚአብሔር ፍቃድ ውስጥ ስንሄድ በትክክል በህይወታችን ላይ የእግዚአብሔር ዓላማ ይፈጸማል። እንደዛ እያልን አይተናል። እና የእግዚአብሔርን ፍቃድ በህይወታችን ላይ እንዲሆን በጣም ልንጸልይ ይገባል። በምድራችንም ላይ የእግዚአብሔር ፍቃድ እንድትመጣ፣ የእግዚአብሔር በሰማይ ያለችው ፍቃድ ለምድራችን ምንድን ነው የእግዚአብሔር ፍቃድ? ያ እንዲሆን ለምድር እንዲሆን መጸለይ እንደሚገባን ይህንን አይተናል። ዛሬ የምናያቸው ከቻለን አራት ነገሮች እናያለን፣ ካልሆነም ሁለት ነገሮች አይተን እንጸልያለን። ዛሬ የምናየው የዕለት እንጀራችንን እንዲሰጠን እለት እለት፣ አይገርምም? የዕለት እንጀራችንን እለት እለት እንዲሰጠን እሱን እናያለን። እና ይሄ እንግዲህ እግዚአብሔር በእውነት እምነትን እንድንማርበት ነው። ማለት የሰው ልጅ ምንድነው በቃ ይሄ የነገ ስጋት አለብን እና በአንድ ጊዜ የወር አስቤዛችንን ቢሰጠን ወይንም የዓመት የሚሆን ነገር በቃ ዝግት ቢደረግ ደስ ይለናል። ግን እንዳይመስላችሁ፣ የሚገርመው በዛሬ በዕለት ኑሯችን እግዚአብሔርን የማንታመን ከሆነ የዓመት ቢሰጠን እንኳን ልባችን ማረፍ አይችልም። በእግዚአብሔር ላይ ተማምነን መኖር አንችልም። እንደገና ደግሞ እሱስ ቢያልቅስ የሚቀጥለው ዓመትስ ብለን ደግሞ እንደገና እንሰጋለን፣ እንፈራለን። ግን ከዚህ ሁሉ የዕለት እንጀራችንን ዛሬ ስጠን የሚለው ነገር ምንድን ነው የሚያሳየው? በዕለት ለዕለት ላለን ነገር በእግዚአብሔር ላይ ያለንን መተማመን፣ እምነታችንን የእርሱ ጥገኛ ሆነን እንድንኖር ይህንን ነው የሚያሳየው። ዘጸአት 16 ላይ እንደዚህ የሰው ልጆችን ችግር እናያለን። እስራኤላውያን እግዚአብሔር መናን ሰጣቸው። ዘጸአት ምዕራፍ 16 ላይ እንየው እስኪ። መናን ሰጣቸውና በቃ ይሄ ፍርሃት፣ ስጋት እንዴት ወደ ማከማቸት እንድንሄድ እንደሚያደርግ ይሄ የሰው ሁሉ ማንነት ነው። ነገር ግን እግዚአብሔር እስራኤላውያንን ወደ ምድረ በዳ በ40 ዓመት ሲመራቸው፣ በዛ መንገድ ሲወስዳቸው በዋነኛነት እምነትን ሊያስተምራቸው ነው። በእርሱ ላይ እንዲተማመኑ ሊያስተምራቸው ነው። በዛ ምድረ በዳ ሲመራቸው የነበረ ምንም የሚተማመኑበት ነገር የላቸውም። ምድረ በዳ ላይ ናቸው። ነገር ግን እግዚአብሔር ብቻውን ማኖር እንደሚችል ሊያሳያቸው፣ ብቻውን ሊመግባቸው እንደሚችል፣ መጠለያ እንደሚሆናቸው፣ በቀን ከሐሩር እንዳይነካቸው ደመናን ያደርግ ነበር። በሌሊት የእሳት አምድ ነበር እና ምሪቱ፣ ጥበቃው በምድረ በዳ ላይ ቤት የላቸው፣ የራሳቸው የሚሉት ነገር የላቸውም። ስራ ሰርተው አይደለም ያንን የዕለት ኑሯቸውን ይኖሩ የነበረው። የሚጠጣ የሚበላ እያንዳንዱን ነገር በእግዚአብሔር ላይ እንዲተማመኑ ነው። እምነትን እንዲማሩ ነው። ይሄም አቅቷቸው ነው በአብዛኛው አልተደሰተም ይላል ዕብራውያን ላይ። ምክንያቱም በቃ 40 ዓመት መተማመንን በእግዚአብሔርን አልተማሩ እና እግዚአብሔር በአብዛኛው አልተደሰተም ይላል። እና እዚህ ዘጸአት 16ም ላይ እንደዚህ የዕለት እንጀራቸውን ሲያስተምራቸው መናን በመስጠት እናያለን። እነሱ ደግሞ ካላከማቸን ብለው እንዴት እንደሚሆን እናያለን። ቁጥር 13 ላይ እንዲህም ሆነ በመሸም ጊዜ ድርጭቶች መጡ፣ ሰፈሩንም ከደኑት። ማለዳም በሰፈሩ ዙሪያ ጠል ወድቆ ነበር። የወደቀውም ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደቃቅ ውርጭ ሆኖ ቅርፊት የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤልም ልጆች ባዩት ጊዜ ያ ምን እንደሆነ አላወቁምና እርስ በርሳቸው ይህ ምንድን ነው ተባባሉ። ሙሴም ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ይህ ነው አለ። እግዚአብሔር ያዘዘው ነገር ይህ ነው፣ እያንዳንዱ የሚበላውን ያህል፣ አያችሁ፣ እያንዳንዱ የሚበላውን ያህል ይልቀም። በድንኳኑም ባሉት ነፍሶች ቁጥር ለአንድ ሰው አንድ ጎሞር ውሰዱ አላቸው። የሚበሉትን ያህል እንደገና ለአንድ ሰው አንድ ጎሞር። ከዛስ የእስራኤል ልጆች እንዲሁ አደረጉ። አንዱ አብዝቶ አንዱም አሳንሶ ለቀመ። በጎሞር በሰፈሩት ጊዜ እጅግ ለለቀሙት አልተረፈም፣ ጥቂት ለለቀሙም አልጎደለም።
ሁሉ እያንዳንዱ የሚበላውን ያህል ለቀመ ይላል። ሙሴም ማንም ከእርሱ አንዳች ለነገ አያስቀራላቸው። ነገር ግን ሙሴን አልሰሙትም። አንዳንድ ሰዎች ከእርሱ ለነገ አስቀሩ፣ እርሱም ተላ ሸተተም። አያችሁ፣ ሙሴም ተቆጣቸው። ነገሩ የሚገርማችሁ የሚበላሽ ነገር አይደለም፣ አልነበረም። የሚበላሽ ነገር እንዳልሆነ ቀጣይ ክፍል ላይ እናየዋለን። ነገር ግን ከልባቸው የተነሳ ያን በቃ ይሄ እግዚአብሔር ልባቸውን ነው ያየው እና ለነገ ያስቀመጡት ተላ ተበላሸ። እንዲህም ሆነ በስድስተኛው ቀን ሁለት እጥፍ አድርገው እያንዳንዳቸው 2 ጎሞር እንጀራ ለቀሙ። የማህበሩም አለቆች ሁሉ ወጥተው ለሙሴ ነገሩት። እርሱም እግዚአብሔር የተናገረው ይህ ነው፣ ነገ እረፍት ለእግዚአብሔርም የተቀደሰ ሰንበት ነው። የምትጋግሩትን ጋግሩ፣ የምትቀቅሉትንም ቀቅሉ፣ የተረፈውን ሁሉ ለነገ እንዲጠበቅ አኑሩት አላቸው። የሰንበት ቀን ስለማይሰሩ ለነገ እንዲቀመጥ አደረጉ። ሙሴም እንዳዘዘው ለነገ አኖሩት፣ አልሸተተምም። አያችሁ፣ ከልብ ጋር የተያያዘ ነገር እንደሆነ መናው የሚበላሽ አይነት አልነበረም። ነገር ግን የነሱ የሚለቅሙበት motive ነው ልክ ያልሆነው፣ ፍርሃት ነው፣ ስጋት ነው። ስለዚህ ይበላሻል። እሺ፣ እንደገና ደግሞ የሰንበት ቀን ደግሞ ሲሆን የሰንበት ቀንን ለእግዚአብሔር የተቀደሰ ስለሆነ እግዚአብሔር አምላካቸውን ብቻ የሚያመልኩበት የማይሰሩበት ቀን ስለሆነ ከሰንበት ቀን አንድ ቀን በፊት የሁለት ቀን ነው የሚለቅሙት። የዛን ቀን አይበላሽም። አይገርማቸውም? የሰንበት ቀን ላይ የተለቀመው አይበላሽም። እንደዚሁም ለአንድ ቀን ብቻ አይደለም አለመበላሸቱ። ሙሴም እንዳዘዘ ለነገ አኖሩት፣ አልሸተተም፣ ትልም አልሆነበትም። ሙሴም የእግዚአብሔር ሰንበት ዛሬ ነውና ብሉት፣ ዛሬ በሜዳ አታገኙትም። 6 ቀን ልቀሙት፣ ሰባተኛው ቀን ግን ሰንበት ነው፣ በእርሱም አይገኝም አለ። በሰባተኛው ቀን እንዲሁ ሆነ። ከሕዝቡም አንዳንድ ሰዎች ሊለቅሙ ወጡ፣ ምንም አላገኙም። እግዚአብሔርም ሙሴን ትእዛዞቼንና ሕጎቼን ለመጠበቅ እስከ መቼ እምቢ ትላላችሁ? እግዚአብሔር ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የሁለት ቀን እንጀራ ሰጣችሁ። ሰው ሁሉ በስፍራው ይቀመጥ፣ በሰባተኛው ቀን ማንም ከስፍራው አይሂድ አለ። ሕዝቡም በሰባተኛው ቀን አረፉ። የእስራኤልም ወገን ሰሙ፣ መናውንም መና ብለው ጠሩት። እርሱም እንደ ድንብላል ዘር ነጭ ነው፣ ጣዕሙም እንደ ማር ቂጣ ነው። ሙሴም እግዚአብሔር ያዘዘውን ነገር ይህ ነው። ከግብፅ ምድር በወጣችሁ ጊዜ በምድረ በዳ ያበላኋችሁን እንጀራ ያዩ ዘንድ ከእርሱ አንድ ጎሞር ሙሉ ለልጅ ልጆቻችሁ ይጠበቃል። አይገርም? ገና ለዘላለም ማለት ነው። ነገሩ የሚበላሽ ነገር እንዳልሆነ እንድናየው ነው። ለዘላለም አንድ ጎሞር ሙሉ በመገናኛው ድንኳን ውስጥ ለምስክርነት እግዚአብሔር በምድረ በዳ ያበላቸው ነገር ምን እንደሆነ እንዲታይ እንዲቀመጥ ሆነ እና እግዚአብሔር ይውላችሁ የየዕለት ኑሯቸውን በእርሱ ላይ እንዲተማመኑ ሊያስለምዳቸው ይሄንን ሲያደርግ የነበረው እና እግዚአብሔር መልካም ነው ወገኖቼ። አሁንም እግዚአብሔር ታማኝ ነው። ለየዕለት ኑሯችን እግዚአብሔር ታማኝ። ይሄ ማለት ምንድን ነው? አንስራ በቃ እግዚአብሔር ይሰጠናል ቁጭ ብለን እንጠብቅ ማለት አይደለም። እግዚአብሔር የእጃችንንም ስራ እንደሚባርከው ተናግሯል። የተረፈ ነገርም ቢኖረን ምንም ማለት አይደለም። ነገር ግን ይሄ በቃ በእግዚአብሔር ላይ የታመነ ለየዕለት ኑሯችን በእግዚአብሔር ላይ የታመነ ማንነት እንዲኖረን ነው እና ሲጀመር አማኝ በምድር ላይ ለማከማቸት አልተጠራንም ወገኖቼ፣ እንድናከማች አልተጠራንም። እኛ በምድር ላይ ሰርተን እግዚአብሔር ሊባርከን ይችላል፣ ግን በዓላማ ነው። ጢሞቴዎስ ላይ እንደዛ ይለዋል። አንደኛ ጢሞቴዎስ ምዕራፍ 6 ላይ ቶሎ ቶሎ ብለን እንየው። አንደኛ ጢሞቴዎስ ምዕራፍ 6 ላይ ኢየሱስ ጌታ ነው። እግዚአብሔር በእርግጥ ሕዝቡን ይባርካል፣ ግን የሚባርክበት ዓላማ አለው። ከቁጥር 6 እስከ 10 ድረስ ያለውን እንየው። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም።
ምግብና ልብስ ከኖረን ግን እርሱ ይበቃናል ይልና ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይልና ወደ ታች ዝቅ ብሎ ቁጥር 17 ላይ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ። ይህ ማለት ምንድን ነው? ማለት አማኞች ይሄ በቃ የተጎሳቆለ ኑሮ እንዲኖረን የእግዚአብሔር ፍቃድ አይደለም። ግን አትርፎ እግዚአብሔር ይሰጣል። ለምንድን ነው የሚሰጠው? በዙሪያችን ያሉ ባለጠጎች የሆኑት እኛን እንዳይንቁን፣ የትዕቢትን ነገር እንዳያስቡ፣ እነዚህ ምንም የሌላቸው እነዚህ ምስኪኖች ብለው እንዳይንቁን፣ እንዳይታበዩብን እግዚአብሔር ምን ያደርጋል? እንዲሁም ደግሞ ደስ እንዲለን፣ አያችሁ፣ በዙሪያችን ያሉ በአሁኑ ዘመን ያሉ ባለጠጎች እንዳይታበዩ፣ እንዲሁም ደግሞ እኛም ደግሞ ደስ እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ማለት ይሰጣል ማለት ነው። እግዚአብሔር ከሌላው ያነሰ ኑሮ ቅዱሳን እንዲኖሩ አያደርግም እግዚአብሔር። ይህ ማለት አማኝ በተለያየ አይነት መንገድ ውስጥ ሊያልፍ ይችላል። ነገር ግን ይሄ በቃ ማጣታችን፣ ጉስቁልናችን፣ መቸገራችን እግዚአብሔርን የሚያስደስተው ነገር አይደለም። እግዚአብሔር አትርፎ ለአማኞች ይሰጣል፣ ግን ዓላማ አለው። ይኸውላችሁ ዓላማ አለው። ቁጥር 18 እና 19 ላይ እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። አያችሁ፣ እግዚአብሔር ለሕዝቡ አትርፎ ሊሰጥ ይችላል። ግን ምን እንድናደርግ ነው? እንድንረዳና እንድናካፍል። እንደዚህ ዓለም ሰዎች እዚህ ምድር ላይ ዝም ብለን እንድናከማች አይደለም። የዚህ ዓለም ሰዎች ፍላጎት የማይረካ ነው። አይታችሁ እንደሆነ ለምሳሌ አንድ ቤት ካላቸው በቃ መጨመር ይፈልጋሉ። ሌላ ቤት መጨመር ይፈልጋሉ። በልጆቻቸው ስም መግዛት ይፈልጋሉ። እንዲህ ነው በቃ በዚሁ ምድር ላይ ነው ተስፋቸው። ስለዚህ እዚሁ ምድር ላይ ማከማቸት ነው የነርሱ። እኛ ጋር ደግሞ ሲመጣ እግዚአብሔር አትርፎ ሊሰጠን ይችላል። አትርፎ የሚሰጠን ግን ምንድነው? እንድናካፍልና እንድንረዳ፣ መልካምን ስራ እንድንሰራበት፣ ይሄም ለሰማዩ መዝገብ እንድናከማች እግዚአብሔር ከዕለት ለዕለት ኑሮ ያለፈ ነገር ሊሰጥ ይችላል። እግዚአብሔር ይባረክ። እግዚአብሔር ይባረክ። በእውነት ለዚህ ነው እንግዲህ መጸለይ ያለብን ስለ ዕለት ለዕለት ኑሯችን፣ ስለ ዕለት ለዕለት የምንመገበው ምግብ እንጀራችን እንድንጸልይ የእግዚአብሔር ቃል ይነግረናል። ይሄ ማለት ምንድነው? በእግዚአብሔር ላይ ጥገኞች ሆነን በእርሱ ተማምነን እንድንኖር ነው ብለናል። እና ይሄንን በቃ ሊያስተምረን ነው እግዚአብሔር። እግዚአብሔር ይባረክ። የመጨረሻ አንድ ጨምሬ እንግዲህ ሌላውን ሁለት ይቀረኛል። በሚቀጥለው ሳምንት እናያቸዋለን ሁለቱን ደግሞ። ኢየሱስ ጌታ ነው። እግዚአብሔር ሕዝቡን ይባርካል። መጨረሻ ላይም እንጸልያለን። በእውነት እግዚአብሔር ከዕለት ዕለት ያለፈን ነገር አትርፎ ይሰጣችኋል። ነገር ግን አትርፎ ቢሰጠንም ይውላችሁ ቅድም መነሻ ላይ እንዳየነው እግዚአብሔር የዓመት በጀታችንን ቢሰጠን ተውት የዓመቱን በምድር ላይ እስከምንቆይበት ጊዜ በቃ ይኸው የሚያስፈልግ ነገር ሁሉ ተብሎ ቢሰጠን ዛሬ መተማመንን ካልለመድን በየዕለት ኑሯችን በእግዚአብሔር ላይ እምነታችን ካልሆነ ያ ሁሉ ነገር ቢሰጠን እንኳን ወገኖቼ ከስጋት ኑሮ አንወጣም። በቃ የሰው ልጅ እንዲህ ደግሞ መልሶ ባጣውስ ይላል። ይሄ ደግሞ ቢወሰድብኝስ፣ ቢጠፋስ፣ እንደዚህ ቢሆንስ፣ በቃ የስጋት ኑሮ። ይሄንን የምናርፈው በዛሬ ኑሯችን በእግዚአብሔር ላይ መተማመንን በመልመድ ነው። ኢየሱስ ጌታ ነው። እግዚአብሔር ይረዳናል። ዛሬ ይሄ ስጋትን ፍርሃትን ዛሬ እግዚአብሔር ያነሳል ከህዝቡ ላይ።
በእውነት እግዚአብሔር ለየዕለት እንጀራህ እንኳን እኔ ነኝ መኖሪያ፣ እኔ ማኖር እችላለሁ እያለ ነው። ኢየሱስ ጌታ ነው። ከእግዚአብሔር ምሕረት ለማግኘት ሌላው የምንጸልየው ሉቃስ 11 ላይ ወደ ተነሳንበት ክፍል እንመለስና ጸሎትን እንግዲህ ጌታ እያስተማራቸው ነው። ቁጥር 4 ላይ ኃጢአታችንንም ይቅር በለን እኛም ደግሞ የበደሉንን ሁሉ ይቅር ብለናልና። የምንጸልየው ኃጢአታችንን ይቅር እንዲለን። መጀመሪያ ላይ ምን ብለናል? የአባትና የልጅ ህብረት አለን። አባት ሆይ ተብሎ ነው ጸሎት የሚጀመረው። ይሄ ማንነታችንን ነው የሚያሳየው። ከዛ በኋላ ግን ልጆች ግን ኃጢአት ሊያደርጉ ይችላሉ ወገኖቼ። ማለት ኃጢአተኛ የሆነው ማንነታችን አሁን በክርስቶስ ኢየሱስ የለም። አሁን ቅዱሳን ነን። አሁን ጻድቃን ነን። በክርስቶስ ኢየሱስ ደም ታጥበናል። ድጋሚ ተወልደን አሁን ማንነታችን born again ወይንም አዲስ ፍጥረት ነን። ይሄ ኃጢአተኛ የሆነው ማንነት የለንም። ነገር ግን ኃጢአት ደግሞ ልናደርግ እንችላለን። በወደቀው ዓለም ላይ ነው የምንኖረው። ገና ስጋችን ሙሉ ለሙሉ አልተዋጀም። ስለዚህ ኃጢአት ልናደርግ እንችላለን። አንደኛ ዮሐንስም ላይ እንደዛ ይላቸዋል፣ ልጆች ኃጢአት እንዳታደርጉ፣ ኃጢአትን ብታደርጉ ግን ጠበቃ አላችሁ። አያችሁ፣ ኃጢአት ማድረግ ይሄ የ life style ኣችን ወይንም ሁል ጊዜ ይሄ በኃጢአት ውስጥ የሆነ ማንነት አሁን እኛ ጋር የለም። ነገር ግን ኃጢአት ልናደርግ እንችላለን። ስለዚህ በዛን ሰዓት እግዚአብሔር ይቅር እንዲለን ልንጠይቀው ይገባል። ምክንያቱም ህብረት ነው ብለናል። ህብረታችንን የሚያበላሽ ነገር ነው። ኃጢአት ህብረትን የሚያበላሽ ነገር ነው። ከእግዚአብሔር እንድንርቅ የሚያደርገን ነገር ነው። ያንን የምናስተካክለው በንስሐ በመግባት ነው፣ ይቅርታ በመጠየቅ ነው። ከአባታችን ጋር ያለውን ህብረታችንን የምናስተካክለው ይሄ ሁል ጊዜ የሚሆን ነው። ግን እዚህ ጋር አንድ condition ያስቀምጣል። እንዲህ አድርጉ ይላቸዋል። እናንተም የበደሏችሁን ይቅር በሉ። ኢየሱስ ጌታ ነው። እናንተም የበደሏችሁን ይቅር በሉ። እንደሱ ስናደርግ እኛም ደግሞ እግዚአብሔርን ይቅር በለን ስንለው እርሱም ይቅር ይላል። አያችሁ ያስቀመጠውን ነገር፣ እግዚአብሔርን ብቻ ይቅር በለኝ ይቅር በለኝ እያለን እኛ ግን የሚበድሉንን የምንይዝባቸው ከሆነ ይቅር አንባልም። ይኸው የእግዚአብሔር ቃል ነው የሚናገረው። እና ጸሎት ራሱ ይከለከላል ወገኖቼ፣ ጸሎት ይከለከላል። ጸሎታችን እንዳይሰማ ከሚያደርጋቸው ነገሮች ውስጥ አንዱ የሌሎችን በደል መያዝ ነው፣ ቂም መያዝ። ይሄ ጸሎታችን በእግዚአብሔር ፊት እንዳይሰማ ይከለክላል። ኢየሱስ ጌታ ነው። እንጸልያለን። የሚቀጥሉትን ደግሞ የሚቀጥለው ሳምንት እናያለን። ሁለት ነገሮች አሉ። እነዚህም በጣም ወሳኝ ወሳኝ ትምህርቶች ናቸው። እግዚአብሔር ይባረክ። የረዳን ጌታ ስሙ ይባረክ። እግዚአብሔር ዛሬም በእውነት የጸሎትን ኃይል እንዲሰጣችሁ፣ ምክንያቱም መጸለይ ለአማኝ በቃ ግዴታው ነው። ህብረት የምናደርግበት ስፍራችን ነው። የኃይል ስፍራችን ነው። ከእግዚአብሔር ጋር የምንገናኝበት፣ ኃይል የምንቀበልበት፣ አሸናፊ የምንሆንበት፣ የምንታጠቅበት ስፍራችን ነው። ስለዚህ እግዚአብሔር ጸጋን እንዲለቅ ደግሞ በልዩ ልዩ በሰዎች ላይ አዝናችሁ ልባችሁ የተያዘ ሰዎች እግዚአብሔር እንዲረዳችሁ በእውነት መተው እንድትችሉ፣ ምንም አይነት ትልቅ በደል ሊሆን ይችላል የተበደላችሁት፣ ግን እግዚአብሔር ስንት ጊዜ እኛን ይቅር አለን። ስንት ሰዎች የማያውቁት ስንት ጉዶቻችንን እግዚአብሔር ይቅር አለልን ወገኖቼ። ስለዚህ ይሄንን በማሰብ ከእግዚአብሔር ጸጋ እንለምናለን። እንጸልይ እስኪ። አባት እግዚአብሔር ሆይ እናመሰግንሃለን። በልጅህ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁንልህ። ጌታ ሆይ መኖሪያችን አንተ ነህ። የዕለት እንጀራችንን የምትሰጠን አንተ ነህ። እግዚአብሔር ሆይ የምታበላን፣ የምታጠጣን፣ የምታኖረን አንተ ነህ እግዚአብሔር ሆይ። እንዲሁም የተረፈ ነገር እንኳን ሰጥተህን ከሆነ ከአንተ የተነሳ ነው። ጤንነት የሰጠህን፣ እንድንሰራ አቅም ኃይል የሰጠህን አንተ ነህ። የእጆቻችንን ፍሬ የባረክህ አንተ ነህ። እግዚአብሔር ሆይ ኑሯችንን ህይወታችንን የባረክህ ያትረፈረፍክ አንተ ነህ። እናመሰግንሃለን። ስለሰጠህን ነገር ሁሉ እናመሰግንሃለን። ጌታ ሆይ በኢየሱስ ስም ደግሞ በስጋት ውስጥ በፍርሃት ውስጥ ላሉ፣ ነገ እንዴት ሆናለሁ፣ ነገ እንዴት ነው የምኖረው እያሉ ላሉ ሁሉ ዛሬ በኢየሱስ ክርስቶስ ስም በእምነት ልባቸው እንዲሞላ እኔ ጸልያለሁ። እግዚአብሔር ሆይ አንተን ማየት እንዲችሉ እንዲጸልዩ፣ በቃ ለየዕለት ኑሯችን እንኳን እንድንጸልይ አንተ ብለሃልና እንዲጸልዩ እግዚአብሔር ሆይ እንድትረዳቸው እኔ እለምናለሁ። ከአንተ ለምነው መኖርን እንድታስተምራቸው፣ ከአንተ ተቀብለው መኖርን እንድታስተምራቸው በኢየሱስ ስም እኔ ጸልያለሁ። በራሳቸው እንዳይጨነቁ፣ ፍርሃት ውስጥ ስጋት ውስጥ እንዳይገቡ፣ ስለ ነገ አንተን እንዲለምኑ፣ ስለ ነገ እንጀራቸው፣ ስለ ነገ ኑሯቸው አንተን እንዲለምኑ፣ በፊትህ መሆን እንዲችሉ እንድትረዳቸው ጸልያለሁ። እግዚአብሔር ሆይ ደግሞ በተለያየ ነገር በሰዎች ልባቸው ያዘነ ጌታ ሆይ በቂም ይዘው ያሉ፣ እከሌ እንደዚህ ጎዳኝ፣ እከሌ እንዲህ አደረገኝ የሚሉ፣ በሰው የተከዱ፣ ክፉ እነሱ መልካም አድርገው ክፉ የሆነ ውጤት ያገኙ ሰዎች እግዚአብሔር ሆይ ልባቸው በሰው ላዘነ ሁሉ ጌታ ሆይ ዛሬ መልቀቅ እንዲችሉ፣ መተው እንዲችሉ፣ በኢየሱስ ስም ይቅር ማለት እንዲችሉ እግዚአብሔር ሆይ ጸጋህ እንዲረዳቸው እኔ ጸልያለሁ። በኢየሱስ ክርስቶስ ስም ይቅር ማለት እንዲችሉ፣ መባረክ እንዲችሉ፣ እግዚአብሔር ሆይ መፍታት እንዲችሉ፣ ነገሩን መተው እንዲችሉ በኢየሱስ ስም ጸጋና አቅም ካንተ ዘንድ እንዲሰጣቸው እጸልያለሁኝ። ጌታ ሆይ እናመሰግንሃለን፣ ስለረዳህን እናከብረሃለን። ጸጋህ አገዘን እግዚአብሔር ሆይ በጸጋህ በፊትህ ሆንን። ደግሞ ቃልህን ስላመጣኸው ቃልህ እናመሰግንሃለን። ጌታ ሆይ ከዚህም በኋላ አንተ ስለምትረዳቸው፣ የጸሎት ኃይል የጸሎት አቅም ስለምትሰጣቸው አመሰግንሃለሁ። በልጅ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። በኢየሱስ ስም ጸለይን፣ አሜን።